ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ዛሬም እንደተለመደው እናንተን ይጠቅማል፣ ውጤታማ ያደርጋል ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንገባለን። Okay ቤተሰቦች፣ በእንግሊዘኛ እያንዳንዱ ፊደላቶችን ተጠቅመን ቃላቶችን እየመሰረትን የእንግሊዘኛ ቃላቶቹን እንዴት እንደምናነባቸው እንደገና ደግሞ ፊደላቶቹን እንዴት እንደምንጠራቸው እያየን እንደነበር እናስታውሳለን። በባለፈው የቴ ቤተሰብ ፊደላቶችን ተጠቅሜ ቃላት መስርቼ አሳይቼው ነበር። ዛሬ ደግሞ የቼ ቤተሰብ ፊደላቶችን ተጠቅመን፣ ይሄ ማለት በአማርኛ የምንጠቀመው ጋር ተመሳሳይ ይሆናል ማለት ሳይሆን የተወሰነ የሚያሳዩ ነገሮች ስላሉ ከእነሱ ውስጥ ማወቅ ያለባቸው ነገሮች፣ በእንግሊዝኛም በትክክል ለማንበብ ማወቅ የሚገባቸው ነገሮች ስላሉ እነሱን ለማሳየት ፈልጌ አምጥቻለሁ ማለት ነው። አሁን በደንብ አድርጋችሁ ተከታተሉን። እዚህ ጋር እንደምትመለከቱት እነኚህ የቼ ቤተሰብ ፊደላቶች ናቸው። ከቼ እስከ ቾ ያሉት ናቸው። እና እነሱን እያንዳንዱን እስኪ የመጀመሪያ ፊደል እያደረግናቸው እንዴት እንደሚነበቡ እናያለን ማለት ነው። Okay፣ እቺ የመጀመሪያ ፊደል ናት። CHE CHE። ለዚህ ቤተሰብ ዋናዋ ተነባቢ እች ስድስተኛዋ ፊደል ች ች ች የሚል ድምፅ ነው ያላት። ስለዚህ ሌሎቹ ደግሞ አናባቢዎችን እያስከተሉ ይመጣሉ ማለት ነው፣ ድምፃቸውን እየቀየሩ። ስለዚህ የመጀመሪያዋ ፊደል እስኪ ቸ የምንላትን CH እ ተጠቅመን የመሰረትናቸውን ቃላቶችን አብረን እያነበብን እናያለን ማለት ነው። ለዚህ ለእንግሊዘኛ ጀማሪ የሆናችሁ ገና የምትጀምሩት መጀመሪያ የአማርኛውን part ካያችሁ በኋላ የእንግሊዘኛውን ብታዩ በጣም አሪፍ ነው። እንደገና ደግሞ ትንሽ እየተለማመዳችሁ ያላችሁት እንግሊዘኛውን ሞክሩና ከተሳሳታችሁ በአማርኛ ድምፁ እንዴት እንደሆነ፣ normal 100% ይሆናል ማለት ሳይሆን የተወሰነ ያሳያል። እናንተን ፍንጭ ድምፁ እንዴት እንደሚጠራ ስለሚያሳይ በአማርኛም አስቀምጫለሁ ማለት ነው። Okay፣ የመጀመሪያው CH እ ክ፣ C እና K አንድ ላይ ከ ብለን ነው የምንጠራው ወይም ክ። ስለዚህ ቸ ክ check check። የሆነ ነገር check አደረገ ወይም የብር ቼክ ሊሆንም ይችላል። ከባንክ ቤት የሚሰጥ ቼክ ሊሆን ይችላል። ለሁለቱም እንጠቀማለን። ወይም የሆነ ነገር አጣራ፣ check አደረገ ማለትም እንችላለን። The second one chest chest፣ አያችሁ፣ ደረት ወይም chest ማለት ነው። እዚህ ጋር ደግሞ ሶስተኛ ች እ እ ፕ፣ እዚህ ጋር E ፊደል ትዋጣለች። ስለዚህ ች ፕ cheap cheap፣ E ፊደል ትዋጣለች። እዚህ ጋር በተመሳሳይ cheat cheap። ሁለቱም የሚያመሳስላቸው ተመሳሳይ ፊደላቶችን እና የተጠቀምናቸው P እና T በስተመጨረሻ የተለያዩ ናቸው። ሌሎቹ ተመሳሳይ ናቸው። ስለዚህ እዚች ጋር E ፊደል ትዋጣለች፣ silent ትሆናለች። ስለዚህ cheap እርካሽ ማለት ነው። Cheat ማለት cheat አደረገ ማለት አታለለ ወይም ሰረቀ ማለት ነው። እዚህ ጋር ደግሞ CH እ አንዳንድ ጊዜ እንደ ቼ አይደለም የሚጠራው። እዚህ ጋር special case ነው፣ አሳያችኋለሁ ወደ መጨረሻ አካባቢ። ክ ክ CH ሆኖ ክ የሚል ድምፅ ነው ያላቸው። For example chemical፣ ለምሳሌ chemical chemical ስንል እንደ ቼ ሳይሆን እንደ ክ ተጠቅመን እናያለን። ስለዚህ chemical chemical፣ አያችሁ፣ chemical chemical ማለት ነው። ኬሚካል ታውቁታላችሁ ሁላችሁም። ኬሚካል አያችሁ፣ እዚች ጋር ለየት ትላለች። እንደዚህ እንደዚህ አይነት ነገሮችን የምታውቁት መቼ ነው? ስትለማመዱ እያነበባችሁ ብዙ በሞከራችሁበት ቁጥር ነው የምታውቁት እንደዚህ አይነት ነገሮችን የምታሻሽሉት። Normally ለዚህ ለዚህ እንደዚህ ይሆናል ተብሎ የተቀመጠ ነገር ባይኖርም በልምድ የምታዳብሩት ነገሮች ናቸው። በእንግሊዝኛ ብዙ ጊዜ እነኚህ እንደዚህ አይነት ነገሮች። Okay፣ እዚህ ጋር ደግሞ ቤተሰቦች በቹና በቺ ማለትም normal ቹ ች የሚል የአማርኛን ድምፅ ይዞ ይመጣል ማለት ሳይሆን መጀመሪያ ላይ CH U ብሎ ሲመጣና CHI ብሎ ሲመጣ እንዴት እንደምናነባቸው ለማሳየት ፈልጌ ነው። እሺ፣ ስለዚህ የመጀመሪያው CHU M፣ CHU ያቺ ሁለተኛዋ ፊደል አንዳንድ ኡ ኡ የሚል ድምፅ ስላላት እንደ አ ትነበባለች ስናነብ chum። አያችሁ፣ እንደ አራተኛው chum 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 ማለት የልብ ወዳጅ ማለት ነው። Chum። Church አያችሁ፣ church ስናነብ የሆነ ች እምል ድምፅ ነው ያለው። ኡ ፊደል መሀል ላይ ያለች ግን እንደ እ ያለ ድምፅ ይሰማናል church ስንል። ስለዚህ church ማለት ቤተክርስቲያን ማለት ነው እንደምታውቁት። Okay, the third one እነኚህ ደግሞ ች ች እያሉ የሚጀምሩት ናቸው ማለት ነው። ስለዚህ ች ን chin chin ማለት አገጭ ማለት ነው። Chicken አብዛኞቻችሁ የምታውቁት ነው። ይሄ ደግሞ chicken የዶሮ ስጋ ወይም የዶሮ ጫጩት chicken እንላለን። Chicken chicken። Child child አያችሁ እዚህ ጋር E ፊደል እንደ አይ እናነባለን። እዚች ጋር ዝም ዝም በሁለቱም ቦታ እንደ አይ እናነባለን። እዚህ ጋር ግን እንደ ኢ ኢ ነው ያነበብናት። እዚህ ጋር ግን child China child ማለት ልጅ ማለት ነው። ቻይና ደግሞ ቻይና እንደሚታወቁት የቻይና ሀገር ሊሆን ይችላል። So እዚህ ጋር ቻይ እያለን ነው የምናነበው። እዚህ ጋር ደግሞ ች ች እያለን ነው የምናነበው ማለት ነው። Okay, እነኝም በደንብ አድርጋችሁ ከተለማመዳችሁ በሌሎቹም በቼ የሚጀምሩ ወይም በቹ ወይም በች የሚጀምሩ ቃላቶቹን በቀላሉ ማንበብ ትችላላችሁ ማለት ነው። Okay, the next one ቻ ቻ ወይም ች እ ች እ በአማርኛ ከሆነ ቻ አ ወይም ኤ የምንላትን አናባቢያን ይዛ ስትመጣ እንዴት እንደምናነብ አሳያችኋለሁ ማለት ነው። ች እ ት chat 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 ማለት ጭውውት ወይም ከሆነ ሰው ጋር ማውራት፣ ወሬ ማውራት ወይም የሆነ ጭውውት ማድረግ chat ይባላል። ብዙ ጊዜ social media ላይ በቴሌግራም በሌላ ነገሮች ላይ chat እንላለን። Chat። ች አ ር ጅ charge አያችሁ charge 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 ማለት በህግ ጋር የተገናኘ ነገር ከሆነ ክስ ወይም መከሰስ charge ይባላል። እንደገና ደግሞ ባትሪ ምናምን ስልካችን ቻርጅ ስናደርግም charge እንላለን። Okay, ሌላኛው ደግሞ chase chase እዚህ ጋር ልብ በሉ chase ዝ የሚል ድምፅ ነው ያለው። ግን መጨረሻ ላይ ደግሞ ኢ ፊደል ስላለች ቻ አይደለም የምንለው ች ብለን ነው የምንጀምረው። ከዛ S ፊደል ደግሞ ቼስ ብለን ሳይሆን chase chase የሚል ድምፅ ነው የሚፈጠረው ማለት ነው። ስለዚህ chase chase ማለት ማሳደድ የሆነ ነገር chase ይባላል። Change change አያችሁ እዚች ጋር እ ፊደል መጨረሻ ላይ ስላለች እቺ አ የነበረችው ወደ ኤ ትቀየራለች። Change change ማለት መቀየር ማለት ነው። Okay, እዚህ ጋር ደግሞ SH ዋናዋ ተነባቢ ች ብለን የምንጠራት ች ፊደል እዚህ ጋር ች ብለን አይደለም የምናነበው። ቅድም መጨረሻ ላይ ያሳያችኋለሁ ያልኩት እዚህ ጋር ነው። እዚህ ጋር normally ከተነባቢዎቹ ጋር ስመጣ ች ቹ ች ምናምን እያለን አንብበናል። እዚች ጋር ግን ስናነብ የተለየ ድምፅ ነው የሚፈጠረው። እንየው እስኪ ቅድም ክ ክ ክ የሚል ድምፅ ይፈጠራል ያልኳችሁ እዚህ ጋር እዩት። Christ አያችሁ፣ ክ ክርስቲያን ክ Chrome Chrome application ታውቁታላችሁ። Chrome chemistry ክ chemistry ኮሌራ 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 ማለት በሽታ ነው፣ ተቅማጥ ኮሌራ። Christ ክርስቲያን ክርስቶስ ክርስቲያን ክርስቲያን ነው። ስለዚህ እዚህ ጋር ክ ክ ክ ክ ክ የሚል ድምፅ ነው ያለው፣ ች አይደለም። ስለዚህ ብዙ ቦታ እዚህ ጋር ደግሞ ማወቅ ያለባቸው ነገር ማለትም አናባቢዎች አይደል እዚህ ጋር የመጡት፣ ተነባቢዎች ናቸው። CH ን ተከትለው የመጡ ፊደላቶች ተነባቢ ተነባቢ ብቻ ናቸው። እዚች ጋር ግን አናባቢ መታለች። ቅድም ኬሚካል የሚለውንም አይተናል። ስለዚህ እነኚህ special case ኦች ናቸው። ብዙ ጊዜ እንደዚህ ነው የምናነባቸው። ቅድም እንደነገርኳችሁ እንደዚህ አይነት ነገሮችን በልምድ ነው የምታዳብሩት ማለት ነው። Okay፣ የመጨረሻውን እንየው እስኪ። CHO ወይም ቾ ቾ directly 100% እንደ አማርኛ ቾ ብለን እንጠቀማለን ማለት ሳይሆን የሚቀራረበው ድምፅ ነው። እዚህ ጋር የጻፍኩት በአማርኛ የሚቀራረቡት ናቸው እንጂ የእንግሊዘኛ sound ኦችን፣ የእንግሊዘኛ ድምፆችን በአማርኛ ማለት ይከብዳል። በአማርኛ ፊደላቶችን ተጠቅመን 100% እርግጠኛ ሆነን መጥራት ቢከብደንም ትንሽ እናንተን የሆነ ፍንጭ አግኝታችሁ ከዛ በኋላ በቀላሉ ማንበብ ስለምትችሉ ብዬ ነው እዚህ ጋር በአማርኛ ያመጣሁላችሁ። Okay, the first one CHO ቾ ናት። ስለዚህ P ብለን እንጨምርና chop፣ chop ማለት መክተፍ። Choice፣ ቾ አይ ስ choice፣ choice ማለት ምርጫ። ቾኮሌት ያው አብዛኞቻችሁ ታውቁታላችሁ። ቾኮሌት ማለት ቾኮሌት ማለት ቾኮሌት። Choose እዚህ ጋር ደግሞ ልብ በሉ፣ ሁለት O ሲመጣ ከዚህ በፊትም ነግሬያለሁ። ሁለት O ሲመጣ ኡ የሚል ድምፅ ነው የሚመጣው። ስለዚህ choose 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 ብላችሁ ነው የምታነቡት ማለት ነው። Choose ማለትም መምረጥ ማለት ነው። Choose ብላችሁ ነው የምታነቡት ማለት ነው። እንግዲህ ቤተሰቦች፣ እነኚህ እናንተን ይጠቅማል ብዬ ያሰብኳቸው ቪዲዮዎች ናቸው። በእነኚህ መሰረት በሌሎቹም ፊደላቶች ላይ እንደገና ደግሞ ሌላ ተጨማሪ ቃላቶችም ስታገኙ መሞከር፣ በእነኚህ መሰረት ማንበብ በቀላሉ መለማመድ ትችላላችሁ ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like፣ share በማድረግ አበረታቱን። የእናንተ like፣ share እኛን ስለሚያበረታታን like፣ share በማድረግ አበረታቱን እላለሁ። ከዚህ በተጨማሪ ደግሞ በኦንላይን ትምህርት እንሰጣለን። ስለዚህ በኦንላይን መማር የምትፈልጉት በቴሌግራም በዋትሳፕ group ም እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ ላይ እየደወላችሁ መሳተፍ እድሉን መጠቀም ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አመሰግናለሁ።